ሰላም የሁብ ስቱዲዮ ቤተሰቦች፣ የሎስት season 1 የመጨረሻ ክፍል የሆኑትን ክፍል 24 እና 25ን ይዘንላችሁ መጥተናል። ቻናላችንን subscribe፣ like እና share በማድረግ ይህ ድንቅ ተከታታይ ፊልም ከብዙዎች ዘንድ እንዲደርስና ብዙ ተመልካች እንዲኖረው በማድረግ አግዙን። ቀደም ሲል በሎስት ላይ ፈረንሳዊቷ ሴት ሩሶ ወደ ባህር ዳርቻው በድንገት በመምጣት The Others ከ16 ዓመት በፊት ልጇን እንደወሰዱባትና አሁን ደግሞ የክሌርን ልጅ ለመውሰድ እየመጡ መሆናቸውን ትነግራቸዋለች። እነ ጃክም ከእነርሱ ለመደበቅ hatch ኡን በማፈንዳት ለመክፈት መወሰናቸውንና ይህን ለማድረግ ደግሞ የሚያስፈልጋቸውን ቦምብ ለማምጣት ብላክ ሮክ ወደሚባል ስፍራ ማቅናታቸውን አይተናል። ይህ ክፍል ከዛ የቀጠለ ነው። እነ ጃክ በሩሶ መሪነት ብላክ ሮክ ጋር ደርሰዋል። ነገር ግን ብላክ ሮክ አንድ ስፍራ ሳይሆን ያረጀ መርከብ መሆኑንና ይህ መርከብ ባህር ላይ ከመገኘት ይልቅ ደረቅ መሬት ላይ መገኘቱ ጥያቄ ፈጥሮባቸዋል። ከዛም ሩሶ እኔ ልሂድ ትላለች። ጃክም ወዴት ነው የምትሄጂው? ለምን ይላታል። እርሷም ግዴታዬ እናንተን መንገድ መምራት ነው፣ ፈንጆቹን ውስጥ ታገኛችኋላችሁ፣ ከዚህ በኋላ አላስፈለጋችሁ ብላ ትሄዳለች። ጃክ እኛን ወደ መጣንበት ለመመለስ ማን መንገዱን ሊመራን ነው ይላል። ከዛም ጆን ሎክ አትጨነቅ ጃክ፣ እኔ እመራችኋለሁ፣ መንገዱን በሚገባ አውቀዋለሁ ይላል። በዚህ ሰዓት አሁንም አርትስ በመፍራቱ እኔ እዚህ መናፍስት የሞላበት መርከብ ውስጥ አልገባም፣ ፈንጆቹን እንዴት መያዝ እንዳለባችሁ ላሳያችሁ ብቻ ነው የመጣሁት ይላል። ጃክም ችግር የለም አንተ እዚሁ ጠብቅ ብሎት እነ ኬት ጋር ወደ ውስጥ መግባት ይጀምራል። ውስጥ ገብተው ሲመለከቱ መርከቡ እጅግ ያረጀ ነበረ። ጨለማና ውስጡ የሚያስፈራ ገጽታ ነበረው። እጃቸውና እግራቸው የታሰሩ አስክሬኖችም ያያሉ። ጆን እነዚህ አስክሬኖች የባሪያዎች ይመስላሉ፣ ምናልባትም ከአፍሪካ የጉልበት ሥራ ለማሰራት ብለው በመርከቡ ወደ አሜሪካ እየወሰዷቸው ነበረ ይላል። ከዚህ በኋላ ተቀጣጣይ ፈንጆቹን ያገኟቸዋል። ኬት ቦምብ የያዘውን ሳጥን ለመክፈት ትታገላለች። ጃክ ያስቆማታል። አይሆንም ኬት፣ ይህን ሳንከፍት እንዳለ ነው ወደ ውጭ የምንወስደው ይላታል። ውጭ ላይ አርትስና ሃርሊ ተቀምጠው እያወሩ ነበረ። አርትስ ዝም ብሎ ይለፈልፋል። ሆኖም ሃርሊ እየሰማው እንኳን አልነበረም። በዚህ ቅር ያለው አርትስ ሃርሊን ይወቅሰዋል። ደበርኩህ እንዴ? እናንተ ሰዎች ራሳችሁን ከፍ አድርጋችሁ ነው የምታዩት። እንድታወራኝ ሲባል ወይ ዶክተር አሊያም አዳኝ መሆን አለብኝ እንዴ? እኛም እኮ ሰዎች ነን እያለ ይጮህበታል። ሃርሊ ምንም እየገባው አልነበረም። ዝም ብሎ ያዳምጣል። ከዛም እነ ጃክ ፈንጆቹን ከሳጥኑ ወደ ውጭ ይዘው ይወጣሉ። አርትስ ልክ እነሱን እንዳየ ምን እያደረጋችሁ ነው ደደቦች? ሳጥኑን ቀስ አድርጋችሁ አስቀምጡና ወደዚህ ኑ ብሎ ይጮህባቸዋል። እነ ጃክም ሳጥኑን በእርጋታ አስቀምጠው ሃርሊ ወዳለበት ይመጣሉ። ከዛም አርትስ ወደ ሳጥኑ በመሄድ ስለ ቦምቦቹ አደገኛነት ያስረዳቸው ጀመር። እነዚህ ዳይናማይት ፈንጆች በጣም የቆዩ ናቸው፣ ትንሽ እንኳን ጥንቃቄ ከጎደለ ይፈነዳሉ ይላቸዋል። ከዛም ኬትን ቲሸርቷን እንድትሰጠው ይጠይቃትና ቲሸርቱን መሬት ላይ ካገኘው ውሃ በመንከር በቲሸርቱ ላይ አንድ ዳይናማይት መጠቅለል ይጀምራል። ይህ ሁሉ ሲሆን አርትስ የሚያደርገውን ሁሉ እነ ጃክ እየተከታተሉት ነበረ። ከዛም ሞኙ የሳይንስ መምህር አርትስ እነሱን ለማስረዳት ብሎ ፈንጆቹን እንደያዘ እጆቹን ወዲያና ወዲህ ሲያደርግ ዳይናማይቱ ፈንድቶ ብጥስጥስ ያደርገዋል። እነ ጃክ ይህን ክስተት በማየታቸው በጣም ይደነግጣሉ። የአርትስ አሟሟት ለቀባሪ እንኳን የማይመች ነበረ። በአንድ በኩል ከጨቅጫቃው አርትስ ሲገላገሉ፣ በሌላ በኩል ደግሞ ፈንጆቹን እንዴት ማንቀሳቀስ እንዳለባቸው ከአርትስ ስህተት ተምረው ነበረ። በተፈጠረው ነገር ከሁሉም በላይ ሃርሊ ደንግጦ ነበር። አንድ ቦታም ተክዞ ተቀምጧል። ኬት መጥታ ከጎኑ ትቀመጣለች። ከዛም ሃርሊ በጣም የሚያሳዝን ነገር ነው፣ አርትስ አይናችን እያየ ብጥስጥስ ብሎ ሞተ። እንደሚመስለኝ ይህ ሁሉ በእኔ ምክንያት ነው የሆነው ይላታል። ኬትም ለምን እንደዚህ ታስባለህ ትለዋለች። እርሱም ምክንያቱም እኔ መጥፎ ዕድል ነኝ ይላታል። ኬትም እንዴት እንደዚህ ትላለህ? ካንተ ጋር ምን አገናኘው? ይሄ እኮ በቃ አንድ አደጋ ነበረ ትለዋለች። ከዚህ በኋላ ጃክና ጆን ሎክ ከሳጥኑ ውስጥ የተወሰኑ ፈንጆችን አውጥተው ሊወስዱ ነበረ። ጃክ hatch ኡን ለማፈንዳት ምን ያክል ፈንጂ የሚበቃ ይመስልሃል ብሎ ጆንን ይጠይቀዋል። ጆንም ሁለት ወይም ሶስት ይበቃል ብዬ አስባለሁ ይለዋል። ከዛም ጃክ ፈንጆቹን አንድ ላይ አድርጎ ሊይዝ ነበረ። ሆኖም ጆን ለ safety ው ለየብቻ ጠቅልለው መያዝ እንዳለባቸው ይነግረዋል። ቀጥሎም እንደሚመስለኝ እነዚህን ዳይናማይቶች በሁለት ቦርሳ መያዝ አለብን። ሶስቱን አንተ፣ ሶስቱን ደግሞ እኔ እንይዛለን። ከሁለታችን የአንዳችን እንኳን ቢፈነዳ የአንዳችን backup ይሆናል ይለዋል። በዚህ ከተስማሙ በኋላ ኬት አንዱን ቦርሳ እኔ ነኝ የሚይዘው ትላለች። ሆኖም ጃክ አይስማማም። ሁለቱ ሲጨቃጨቁ ጆን ሎክ ቦርሳውን ማን መያዝ እንዳለበት በእድል እንዲወሰን ያደርጋል።
በዛም መሰረት አንድ ቦርሳ ኬት፣ አንዱን ደግሞ ጆን ሎክ ሊይዙ ይስማማሉ። ከዛም ድንገት አንዱ ቦርሳ ቢፈነዳ እንኳን ሁሉም እንዳይጎዱ በሚል ተራርቀው ለመሄድ ይወስናሉ። ጃክ ሁላችሁም ለየት ያለ ነገር ካያችሁ ወይም ድምፅ ከሰማችሁ ቦርሳዎቹን አስቀምጣችሁ ሽሹ ይላቸዋል። ምክንያቱም እነዚህ ያረጁ dynamite ፈንጆች ቅንጣት እንኳን እንቅስቃሴ እንዲፈነዱ ስለሚያደርጋቸው ነው። ዋናው ስራም ጨለማው ግዛት የተባለውን የማይታወቁ አስፈሪ ነገሮች ያሉበትን ስፍራ በሰላም ማለፍ ነው። በሌላ በኩል ባህር ዳርቻው ላይ የነበሩት ሰዎች ሁሉ የማይክን ጀልባ በተሳካ ሁኔታ ወደ ባህሩ እንዲገባ ረድተውት እንደነበረ፣ ከዛም ሳይጨልም በሰኢድ መሪነት ሁሉም ወደ ዋሻው እንዲመለሱ ጃክ ነግሯቸው ነበረ። በዚህም መሰረት ሁሉም ሳይጨልምና ሩሶ ያለቻቸው The Others ሳይመጡ ወደ ዋሻው ለመሄድ ጥድፊያ ላይ ናቸው። ነገር ግን ክሌር ለመሄድ ገና አልተዘጋጀችም ነበር። ሻነንም ብዙ ዕቃዎችን ይዛ እየጎተተች ወደ ዋሻው እየሄደች ነበር። ዕቃው ብዙ በመሆኑ ለሻነን በጣም ይከብዳታል። ከዛም አንድ ቦታ ተቀምጣ ስታለቅስ ሰኢድ ወደ እርሷ በመምጣት ሊያጽናናት ይሞክራል። እናም የያዘችው ዕቃ አብዛኛው የሞተው ወንድሟ የቡን ነበረ። ሰኢድም ይህን አይቶ ዕቃዎቿን በመያዝ ያግዛታል። ከዚህ በኋላ ቻርሊ ወደ ሰኢድ በመምጣት ክሌርን ለመጠበቅ አንድ ሽጉጥ እንዲሰጠው ይጠይቀዋል። ሆኖም ሰኢድ እሺ አይለውም። ስሜታዊ የሆንክ ነው ቻርሊ፣ ይቅርታ ይህን ማድረግ አልችልም። ክሌርን መርዳት ከፈለክ ልጇን በመያዝ ወይም ዕቃዋን በመያዝ እርዳት ይለዋል። ከዛም ቻርሊ ልጅ ለመያዝ የሚሆን አንድ ልብስ አዘጋጅቶላት ወደ ክሌር ይመጣል። ክሌርም ደስ ይላታል። ከዛም ለመሄድ እየተዘጋጁ እያለ በድንገት ሩሶ ወደ እነርሱ ትመጣለች። በፍርሃት ውስጥ ሆና ሰኢድ የት ነው ያለው እያለች ትጮኻለች። ቻርሊ ምን ሆነሽ ነው? ምንድን ነው ይላታል። የሩሶ ሁኔታ ልክ The Others የመጡና ጥቃት ሊፈጽሙ ነው የሚመስለው። ከዛም ሩሶ ለቻርሊ ደጋግማ ሰኢድን ጥራው ትለዋለች። ቻርሊም ሰኢድን ፍለጋ ክሌርን ጥሏት ይሄዳል። ከዚህ በኋላ የሩሶ ሁኔታ ይቀያየራል። በሚረብሽ መልኩ ክሌርና ልጇ ላይ እያፈጠጠች ነበረ። ከዛም የልጅሽ ስም ማን ነው ትላታለች። ክሌር መፍራት ጀምራለች። ገና ስም አላወጣሁለትም ትላታለች። ሩሶም ልጅሽን ልቀፈው ብላ እጆቿን ትዘረጋለች። በዚህ ሰዓት ሩሶ ላይ ያለውን የመቧጨር ምልክት ክሌር ታየዋለች። በዚህም የተነሳ አንድ ትውስታ ይታያታል። ክሌር ታግታ በነበረበት ወቅት ሩሶ ይዛት እንደነበረና ከሷ ለማምለጥ ስትል እንደቧጨረቻት ትዝ ይላታል። ከዛም በከፍተኛ ድንጋጤ ተውጣ ለምንድን ነው አንቺን ቧጭሬሽ የነበረው ትላታለች። ይህ ሁሉ እየሆነ ሳለ ታዲያ ቻርሊ በፍጥነት ሰኢድ ጋር ይደርሳል። ከዛም ሩሶ አንተን እየፈለገች ነው፣ ችግር ሳይኖር አልቀረም ይለዋል። ሰኢድና ቻርሊ ወደ ክሌር ሲደርሱ ክሌር ጭንቅላቷ ተመትቶ መሬት ላይ ወድቃ ነበረ። ልጇም የለም፣ ምክንያቱም ሩሶ ልጇን ጠልፋ ወስዳዋለች። በዚህ ክስተት ቻርሊ በጣም ይናደዳል። ስሜታዊ ሆኖም ሰኢድን ባንተ ምክንያት ነው ይህ የተፈጠረው፣ ሽጉጥ ስጠኝ ስልህ ልትሰጠኝ ይገባ ነበር ብሎ ይመታዋል። ወታደሩ ሰኢድም የቻርሊን እጅ በመያዝ ደግመህ እኔ ላይ እጅህን እንዳታነሳ፣ እዚህ ከምንጣላ ከሩሶ ኋላ ብንሄድ እንደርስባታለን፣ ብዙም አትርቀንም ይላል። ክሌር በልጇ መታገት በጣም ተረብሻ ያለማቋረጥ እያለቀሰች ነበር። ከዛም ቻርሊና ሰኢድ በሩጫ ወደ ጫካው ይሮጣሉ። አንድ ቦታ ሲደርሱ ሰኢድ ምስጢራዊ ቦታ የደበቀው ሽጉጥ የያዘ briefcase በማውጣት ሽጉጥ ያወጣል። ከዛም ለቻርሊ ሩሶ የዛሬ 16 ዓመት ይህን ጥቁር ጭስ አይታ ነበረ። ከዛም Others መጥተው ልጇን ወሰዱባት። አሁን በድጋሚ ይህ ጭስ ታየ። እርሷ የክሌርን ልጅ ያገተችው ከ Others ጋር ልውውጥ ለማድረግ አስባ ነው፣ የክሌርን ልጅ ሰጥታ የራሷን ልጅ ለመቀበል ይለዋል። ከዛም ቻርሊ ይቺ ሴት እብድ ነች ይላል። ሆኖም ሰኢድ የእናት ፍቅር ላይ አትፍረድ ቻርሊ፣ ልጇን ነው ያጣችው፣ እርሱን መልሳ ለማግኘት ምንም ታደርጋለች ይለውና አንድ ሽጉጥ ይሰጠዋል። ከዛም ስሜታዊ እንዳትሆን የምንሄደው ልጁን ለማስመለስ እንጂ ሩሶን ለመግደል አይደለም ይለዋል። ክሌር በጣም እያለቀሰች ነበር። ከነ ቻርሊ ጋር አብሬ ካልሄድኩ ትላለች። ከዛም ቻርሊ ልጁን ይዞላት እንደሚመጣ ቃል ይገባላትና ከሰኢድ ጋር ይሄዳሉ። ወደሚታያቸው ጥቁር ጭስ በሩጫ ይገሰግሳሉ። ከዛም ቡን የሞተበት የናይጄሪያዎቹ plane ያለበት ጋር ሲደርሱ ትንሽ ለማረፍ ይወስናሉ። ቻርሊ ይህን plane ሲያየው የመጀመሪያው ነበረ። እናም ሰኢድን ስለ plane ኑ ይጠይቀዋል። እርሱም ይህ በትንንሽ ሐውልቶች በማድረግ ሐሺሽ የሚያዘዋውሩ ናይጄሪያዎች plane እንደነበረ ይነግረዋል። ቻርሊ የዚህ ሐሺሽ ተጠቂ ነበረና ይህን ሲሰማ ውስጡ ላይ የሆነ ስሜት ይሰማዋል። ከዛም አንዱን ሐውልት አንስቶ ይይዘዋል። ከዛም ወደፊት ሩጫቸውን ይቀጥላሉ። በሌላ በኩል እነ ማይክል በሰሩት ጀልባ ውቅያኖሱ ላይ ጉዟቸውን አጠናክረው ቀጥለዋል። ከነበሩበት ደሴት ርቀው ሄደዋል። ማይክል ከርቀት የነበሩበትን ደሴት ተመልክቶ ይህን የሚያክል ግዙፍ ደሴት እስከ ዛሬ ድረስ እንዴት discover አልተደረገም ይላል። ስዌር እኔ እዛ ጋር አንድ ሪዞርት ከፍታለሁ በማለት ይገለፍጣል።
የነፋሱን አቅጣጫ ይዘው ጉዟቸውን ቀጥለዋል። ከቆይታዎች በኋላ ስዌር ድብርት ስለተጠናወተው ጠርሙስ ውስጥ የነበሩትን የሰዎቹን ደብዳቤ እያወጣ ያነባል። ትንሹ ዋልትም ይህን አይቶ ለምን የሰው ሚስጥር ታነባለህ ይለዋል። ስዌርም ታዲያ እዚህ እልም ያለ ውቅያኖስ ላይ ራሴን በምን ፈታ ላደርግ ነው ይለዋል። እንደዚህ እያወሩ ጥቂት እንደተጓዙ ሰኢድ የሰራላቸው ራዳር በድንገት ተሰብሮ ውሃ ውስጥ ይወድቃል። ራዳሩ ሊሰምጥ በመሆኑ ስዌር በፍጥነት ወደ ባህሩ ዘሎ ይገባል። ከዛም ራዳሩን አድኖ ወደ ጀልባው ይዞት ይመለሳል። በዚህ ቅጽበት ማይክ ከስዌር ቲሸርት ላይ አንድ ሽጉጥ ያያል። ሆኖም ማይክ ምንም ሳይል ቲሸርቱን ይመልስለታል። በሌላ በኩል እነ ጃክ ዳይናማይቱን ተከፋፍለው በ Dark Territory በኩል እየተመለሱ ነበረ። በድንገት ቀድመው የሰሙትን አስፈሪ ድምፅ ይሰማሉ። ከዛም አንድ ጥቁር ጭስ በፍጥነት ሲያልፍ ጃክ አይቶ ደንግጦ ይቆማል። ኬትም ይህን ነገር እኔም አየሁት ትለዋለች። በዚህም ከጆን ሎክ በስተቀር ሁሉም ይፈራሉ። ፈንጅ የያዙ ቦርሳዎቻቸውን አስቀምጠው ለማምለጥ ይሮጣሉ። ነገር ግን ጆን ሎክ በተቃራኒው ከመሬት ስር እየፈነዳ ወደዛና ወደዚህ ወደሚፈነጥዘው ምንነቱ ያልታወቀ ነገር ይጠጋል። ምናልባት ምን እንደሆነ ለማወቅ የፈለገ ይመስላል። ከዛም እየሸሸ የነበረው ጃክ ዞሮ ሲመለከት ጆን አሁንም እዛው እንዳለ ያያል። ጆን ምን እያረክ ነው? ሽሽ፣ አምልጥ እንጂ ይለዋል። ነገር ግን ጆን አይሰማም። ከዛም ያ ነገር ጆንን እግሩን ይዞ እየጎተተ ይወስደዋል። ይህ ነገር ምን እንደሆነ ባይታየንም ሰው ወይም አውሬ እንዳልሆነ ግን ግልጽ ነው። ከዛም ጆን ሎክን ጎትቶ አንድ ጉድጓድ ውስጥ ሊያስገባው ሲል ጃክ በትክክለኛው ሰዓት ደርሶ የጆንን እጆች ይይዘዋል። ሆኖም ጆን በዚህ ሰዓት እንኳን ጃክ እጄን ልቀቀኝ፣ ምንም አልሆነም አታስብ ይለዋል። ጃክ የጆንን እብደት አይሰማውም። እጆቹን ግጥም አድርጎ ይዟል። በዚህ ቅጽበት ኬት ወደ እነርሱ ትመጣለች። ጃክም ከቦርሳዬ በፍጥነት አንድ ዳይናማይት አምጪልኝ፣ ካንቺ ቦርሳ አይደለም ከኔ ቦርሳ ነው ያለው ይላታል። ጃክ ኬትን ዋሽቷት ነበረ። ፈንጆቹን የእርሷ ላይ ሳይሆን የራሱ ቦርሳ ላይ አድርጎት ነበረ። ከዛም ኬት ቶሎ ብላ አንድ ፈንጅ ታመጣለች። ጃክም በቁጣ ቶሎ ዳይናማይቱን ጉድጓድ ውስጥ ወርውሪው ይላታል። ጆን ይህን አታድርጉ ተው ይላል። ከዛም ኬት ወደ ጉድጓዱ እንደወረወረችው አንድ ፍንዳታ ይፈጠራል። እናም ጥቁሩ ጭስ ጆንን ለቆት በሌላ በኩል ወደ ላይ በመውጣት ወደ ጫካው ይሄዳል። ከዚህ ክስተት በኋላ እነ ጃክ አደጋዎቹን ሁሉ እየተጋፈጡ ወደ ሃቹ በመመለስ ላይ ናቸው። ሰዓቱ መሽቶ ነበረ። ሃርሊ እነዛን ቁጥሮች እየደጋገመ በማለት ይለፈልፋል። ከፊት ለፊቱ የነበረችው ኬትም ምንድነው የምታወራው ትለዋለች። እርሱም ምንም አይደለም፣ ምን የሰማሽው ነገር አለ ይላታል። እርሷም በተደጋጋሚ 23 ቁጥር ትላለህ ትለዋለች። ሃርሊም ምን ነው ይህ ቁጥር የሚሰጥሽ ትርጉም አለ ይላታል። እርሷም እኔን አስሮኝ የነበረው ሰው 23,000 ዶላር ነበር የተሸለመው ትለዋለች። ከእነርሱ ትንሽ ራቅ ብሎ ጃክና ጆን እያወሩ ነበረ። ጃክ ጆን ባደረገው ነገር ተናዷል። ምን እያደረግክ ነበር ጆን? እኔ አንተን ላድንህ እየሞከርኩ ሳለ አንተ ግን የማይሆን ነገር ስትለፈልፍ ነበረ። እንዴት ያን ነገር በሕይወትህ ታምነዋለህ? ይለዋል። ጆን ቀጥሎም ይህ ነገር ነው አንተና እኔን የሚለየን ይለዋል። አየህ ጃክ፣ አንተ የሳይንስ ሰው ነህ። ሁሉንም ነገር የምታምነው በሳይንሳዊ አግባብ ነው። ለዛም ነው በተአምራት የማታምነው ይለዋል። ጃክም እሺ አንተስ ምንድነህ ይለዋል። ጆንም እኔ አማኝ ነኝ፣ በዕጣ ፈንታ ላይ እምነቴን የማሳድር ሰው ነኝ። ጃክ ዙሪያህን ተመልከት። ይህ ሁሉ ነገር ዝም ብሎ በአጋጣሚ የተፈጠረ ይመስልሃል? እኛ አደጋ ብቻ ደርሶብን ነው እዚህ ደሴት የተገኘን የሚመስልህ? አይደለም ጃክ፣ እኛ ለአንድ ዓላማ እዚህ እንድንመጣ ተደርገን ነው ይለዋል። ጃክም ኧረ እባክህ ማን ነው እዚህ ያመጣን ታዲያ ጆን ይለዋል። ጆንም ደሴቱ ነዋ ጃክ፣ ደሴቱ ነው እዚህ ያመጣን። ይህ ተራ ደሴት እንዳልሆነ special እንደሆነ አልተሰማህም? አንተም ይህን ታውቃለህ። Sense እንዳደረግከው አውቃለሁ። ይህ የኛ ዕጣ ፈንታ ነው ይለዋል። ከዛም ጃክ ቡንንም እንደዚህ ነበር የምትሰብከው ይለዋል። እርሱም ቡንን ደሴቱ መስዋዕት አደረገው። የቡን መሞት፣ የናይጄሪያዎቹ plane መገኘት ሁሉም ወደ አንድ ታላቅ መዳረሻ የሚያደርሱ step ኦች ናቸው። ክስተቶቹ ባይፈጠሩ ኖሮ እኛ አሁን እዚህ ባልተገኘን ነበረ፣ ሃቹን ለመክፈት ባልሞከርን ነበር ይለዋል። ከዛም ጃክ የዚህ ሁሉ መጨረሻው ምንድን ነው ብሎ ይጠይቀዋል። ጆንም ሃቹ ነዋ ጃክ፣ ሃቹን መክፈት ነው ይለዋል። ከዛም ጃክ ሃቹን የምንከፍተው ለመትረፍ ነው ብሎት ይሄዳል። አሁን ጆን ያወራው ነገር ሁሉ ለጃክ አልገባውም። ነገር ግን ወደፊት ግልጽ የሚሆንበት ቀን ይመጣል። ከዚህ በኋላ ትንሽ እንደሄዱ ሃቹ ጋር ይደርሳሉ። ፈንጆቹንም በሰላም ይዘው መድረስ ችለዋል። በሌላ በኩል ባህር ዳርቻው ላይ የክሌርን ልጅ እንደታገተና ያገተችውም ሩሶ መሆኗን እንዲሁም ሰኢድና ቻርሊ ልጁን ለመታደግ ወደ ሩሶ እየሄዱ እንደነበር አይተናል። እነ ሰኢድ አሁንም በሩጫ ወደፊት ጉዟቸውን ቀጥለዋል። አንድ ቦታ ሲደርሱ ቻርሊ ሕፃኑ ታቅፎበት የነበረውን ልብስ ወድቆ ያየዋል። ቻርሊ ወደ ልብሱ በፍጥነት ይሄዳል። ሰኢድ ቆይ ቢለውም አልሰማም።
ከዛም ልክ ልብሱን እንዳነሳው ከላይ በኩል ድንጋዮች ወድቀው ጭንቅላቱ ላይ ከባድ ጉዳት ይደርስበታል። በዚህም ሰኢድ መመለስ እንዳለበት ቢነግረውም ቻርሊ ግን የሆነው ቢሆን ልጁን ሳልይዝ አልመለስም ይላል። ሰኢድ ዶክተር ባይሆንም በራሱ መንገድ ቻርሊን ለማከም ይወስናል። የጥይቱን powder በማውጣት የቻርሊ ቁስል ላይ ያደርገዋል። ከዛም ክብሪት ይለኩስበታል። በዚህ መንገድ የቻርሊ ደም መፍሰሱን ያቆማል። ከዛም ጉዟቸውን ይቀጥላሉ። ምሽት ላይ ጥቁሩ ጭስ የሚጨስበት ስፍራ ላይ ይደርሳሉ። ጭሱም ከአንድ ከሚቃጠል ጎማ ላይ ነበር የሚወጣው። ከዛም ከወደ ጫካው በኩል ሩሶ እያለቀሰች ብቅ ትላለች። የክሌርን ልጅም በእጆቿ ይዛው ነበረ። እናም ሰኢድ ሩሶን ምንም እንዳታደርጋት ቻርሊ ይላል። ከዛም ሩሶን ተለሳልሶ ልጁን ስጭን ይላታል። እነርሱ መጥተው ይህን ልጅ ወስደው የኔን ልጅ አሌክስን የሚመልሱልኝ መስሎኝ ነበረ ትላለች። ሰኢድ ማን ነው ይህን ያለሽ ይላታል። ጫካ ውስጥ ሹክሹክታ ሰምቼ ነበረ፣ መጥተን ልጁን እንወስዳለን ብለው ነበረ፣ ለዛ ነው ይህን ሁሉ ያደረግኩት ትላለች። ከዛም ልጁን ተቀብለው ሩሶን ጥለዋት ይሄዳሉ። ከዚህ ቀጥሎ በጀልባቸው ውቅያኖስን እያቆራረጡ እየሄዱ ያሉትን እነ ማይክን እናያለን። ጉዞ ከጀመሩ አንድ ቀን አልፏቸዋል። ምሽት ላይ በአንድ ሰዓት ልዩነት ሰኢድ የሰራላቸውን device እየሞከሩት ነበረ። ከሙከራዎች በኋላ ራዳሩ ላይ የሆነ ነገር ያያሉ። የሚያዩት ነገር ከነርሱ ራቅ ያለ ነበረ። ማይክ ይህ ነገር ጀልባ አይመስለኝም፣ ሌላ ነገር ይሆናል ይላል። ሆኖም ስዌር flare ኡን ተኩሰው ይላል። ከብዙ ልመናዎች በኋላ ማይክ flare ኡን ይተኩሰዋል። ከዛም ወደ እነርሱ አንድ ሰዎችን የጫነ ጀልባ ይመጣል። ይህን አይተው ሁሉም በጣም ደስተኞች ነበሩ። በቃ ተረፉ ብለን ስናስብ ጀልባ ይዘው የመጡት ሰዎች ግራ የሚያጋቡ ነበሩ። እናም እዚህ ቦታ ርቃችሁ ከየት ነው የመጣችሁት ብለው እነ ማይክን ይጠይቋቸዋል። እነ ማይክም እኛ ከደሴቱ ነው የመጣነው፣ አውሮፕላናችን አደጋ ደርሶበት እኛ ተርፈን ነው፣ ልታድኑ ነው የመጣችሁት አይደል ይላቸዋል። እነርሱም አይ እኛ ልጁን ብቻ ልንወስድ ነው የመጣነው ይላሉ። ዋልተን ማለታቸው ነው። እነ ማይክ ይህን ሰምተው ይረበሻሉ። ስዌር መጥፎ ሰዎችን ቀድሞ ስለሚረዳ እነርሱ ላይ ጥቃት ለመፈጸም ሽጉጡን ሲያወጣ እነርሱ ቀድመው ይተኩሱበታል። ስዌርም ተመቶ ወደ ባህሩ ይወድቃል። ይህን ተከትሎ ስዌርን ለማዳን ጂን ወደ ባህሩ ይገባል። ከዛም ሰዎቹ ዋልተን ከማይክ እጅ ነጥቀው ይወስዱታል። ከዛም ከመሄዳቸው በፊት የነማይክ ጀልባ ላይ ፈንጅ በመጣል ጀልባው ፈንድቶ እንዲቃጠል ያደርጋሉ። መሃል ውቅያኖስ ላይ ይህ ዱብዳ ይገጥማቸዋል ብሎ ማንም አልገመተም ነበር። ማይክ ውሃው ውስጥ እየዋኘ ዋልት እያለ ይጮሃል። ልጁ ዋልት አይኑ እያየ በወንበዴዎች ይወሰድበታል። በሌላ በኩል ሰኢድና ቻርሊ የክሌርን ልጅ ይዘውላት ወደ ዋሻው ይመጣሉ። ክሌር በእጅጉ ትደሰታለች። ዋሻው ውስጥ የነበሩት ሌሎች ሰዎችም ሐሴት ያደርጋሉ። ቻርሊም ለክሌር የገባውን ቃል በሚገባ ተወጥቷል። ሻነንም የሰኢድን መመለስ አይታ ሩጣ ታቅፈዋለች። ከዚህ ቀጥሎ እነ ጆን ሎክና ጃክን እናያቸዋለን። እነርሱ ከብዙ አደጋዎች በኋላ ሀቹ ጋር ደርሰዋል። ከዛም ተቀጣጣይ ፈንጆቹን ጃክና ጆን በሃቹ ዙሪያ ማጥመድ ይጀምራሉ። ከዛም ጃክና ኬት ከጆን ራቅ ብለው ማውራት ይጀምራሉ። ጃክ ኬትን እኔ ጆንን አላምነውም፣ አንድ ነገር ከሆንኩ ጆንን በአይነ ቁራኛ ተከታተዩ ይላታል። ከዛም ሃርሊ ወደ እነርሱ በመምጣት ላይ እያለ በድንገት እነዛን እርግማን ያለባቸውን ቁጥሮች ሀቹ ላይ ተጽፈው ያያቸዋል። ከዛም ወደ እነርሱ እየሮጠ በመምጣት አሁኑኑ አቁሙ፣ እንዳታፈነዱት፣ ይህ ነገር መጥፎ ነው እያለ ይመጣል። ነገር ግን ጆን ሎክ የዚህን የወፍራም ንግግር ከቁብ አይቆጥረውም። ላለፉት 3 እና 4 ሳምንታት ይህን hatch ለመክፈት ብቻ ነው ሲያስብ የኖረው። እናም ተቀጣጣይ ፈንጆቹን ወዲያውኑ ይለኩሳቸዋል። ከዛም ሀቹ ላይ ከፍተኛ ፍንዳታ ይፈጠራል። በዚህም የሀቹ በሮች ይከፈታሉ። ጆንና ጃክ ወደ ሀቹ ሲመለከቱ እጅግ ጥልቅና ጨለማ ቦታ መሆኑን ይገነዘባሉ። ፊልሙ እዚህ ላይ ወዳለፈው ጊዜ ይመልሰናል። በመጀመሪያ ሃርሊን ያሳየናል። ሃርሊ ሳሚ የተባለውን ለመጀመሪያ ጊዜ እርግማን ያለባቸውን ቁጥሮች ያገኘውን ሰው ሚስት አግኝቶ ስለ ቁጥሮቹ ካወቀ በኋላ ወደ ሎስ አንጀለስ ይመለስ ነበረ። ሃርሊ አንድ የሆቴል room ውስጥ ይታያል። እርሱ እድለቢስ መሆኑን ሁላችንም አውቀናል። እናም alarm ኡ ስለተበላሸ ከእንቅልፉ አርፍዶ ይነቃል። ይህ ብቻ አልነበረም፣ ከጎኑ የነበረው አምፖልም ቻርጀሩም ሳይቀር ተቃጥሎ ተበላሽቷል። ለባብሶ ሲወጣም የሆቴሉ ሊፍት ሞልቶ ስለነበረ ቦታ አያገኝም። እናም የበረራ ሰዓት ስለረፈደበት እቃውን ተሸክሞ በእግሩ ይሮጣል። ከዛም መኪና ተከራይቶ ወደ ኤርፖርት ጉዞውን ይጀምራል። ሆኖም መሃል መንገድ ላይ መኪናው ቀጥ ይላል። ምንም ነገር ቢሞክር ሃርሊ በቁጥሮቹ የተነሳ የመጣበት መጥፎ እድሉ ያሰቃየዋል። ከዛም እንደምንም ኤርፖርት ላይ ይደርሳል። አንድ አውሮፕላን ላይ ብቻ የመጨረሻ ተሳፋሪ ሆኖ ወንበር ያገኛል። ሆኖም እድሉ ጎትቶ ያመጣው አደጋ ወደ ደረሰበት Oceanic 11 plane ላይ ነበረ። የዛን ዕለት ኤርፖርቱ ላይ ጆን ሎክም ዊልቸር ላይ ተቀምጦ ተክዞና በአካል ጉዳተኝነቱ ተሸማቆ እናየዋለን።
ለሰዎች ተቆርቋሪው ጆን ዊልቸሩ ላይ ተቀምጦ ሰዎች እየተራመዱ ወደ መቀመጫቸው ሲሄዱ እያየ ኩምሽሽ ይላል። ሁለት የኤርፖርት ሰራተኞች ተሸክመው ወደ መቀመጫው ሲወስዱት ከውስጡ የሚሰማው መጥፎ ስሜት ፊቱ ላይ ይነበብ ነበረ። ከአደጋው በፊት ለ4 ዓመታት አካል ጉዳተኛ ሆኖ ከሰዎች ርቆ ከመኖር ውጭ ጆን ሎክ ምንም አልነበረም። ያለፈው ሕይወቱ ላይ ጆን ሎክ ምንም ነገር የለም። አሁን ግን ተመልከቱ፣ ደሴቱ ላይ ከሁሉም የላቀ አዳኝና ሁሉም የሚመካበት ሰው ሆኗል። ደሴቱ ለጆን አዲስ ሕይወት ሰጥቶታል። ጆን በህልሙ እንዳየው ይሳካለት ይሆን የሚለውን ወደፊት የምናየው ይሆናል። ውድ የሎስት ተከታታይ ፊልም ወዳጆች፣ ይህ የዚህ season የመጨረሻው ክፍል ነበረ። ከበቂ ዝግጅት በኋላ በ season 2 ወይም ምዕራፍ 2 የምንገናኝ ይሆናል። ሆኖም ሎስት በቂ ተመልካች እያገኘ ባለመሆኑ like፣ share እና subscribe በማድረግ ቀጣዩን season ከዚህም በተሻለ እንድናቀርብ አግዙን። የዚህ episode መጨረሻ ላይ ለእኛ stranger የነበሩት አሁን ላይ የተዛመዱንን ሁሉንም character ኦች አውሮፕላኑ ከመከስከሱ በፊት ልብ በሚነካ background ሙዚቃ ታጅበው Oceanic 11 ላይ ሲሳፈሩ እናያቸዋለን። እንዲሁም ሎስት በዚህ ምዕራፍ ለተመልካቾቹ ብዙ ያልተመለሱ ጥያቄዎችን ትቷል። ሃርሊ ያገኛቸው ቁጥሮች ምንድን ናቸው? ብላክ ሮክ የተባለው መርከብ እዚህ ደሴት ላይ እንዴት ተገኘ? Others የተባሉት እነማን ናቸው? የሩሶን አጋሮችስ ማን ገደላቸው? እነዚህ ሰዎች የምር ከአደጋ ተርፈው ነው ወይንስ ከሞት በኋላ ያለውን ህይወታቸውን እያየን ነው? ይህን የሚያክል ግዙፍ island እንዴት በሰዎች discovered አይደረግም? Hatch ኡንስ ማን ሰራው? ውስጡስ ምንድነው ያለው? እንዲሁም የማይክል ልጅ ማን ወሰደው? ስዌርስ ሞቷል ወይስ ተርፏል? እነዚህን ሁሉ ጥያቄዎች በሚቀጥሉት season ኦች ሎስት የሚመልስልን ይሆናል። እስከዛው ድረስ በሌሎች አዳዲስ ስራዎች የምንገናኝ ይሆናል።